ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን። አብራችሁን ስላላችሁ ደግሞ ደስ ይለናል። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። ፈቲያ መሀመድ መረጃዎቿን ታጋራናለች። ፈቲያ፣ መረጃዎችሽን እንስማ።
አመሰግናለሁ ሶሊ። አብራችሁን ቆዩ ተመልካቾች። ወደ ቀዳሚው የቢዝነስ መረጃችንም አልፈው ዶሮ ሰርቶ መመገብ የበርካታ ኢትዮጵያውያን ባህል ነው። ነገር ግን ዶሮን አርዶ ወጥ ሰርቶ ለመመገብ ረጅም ጊዜና ስራን ይጠይቃል። ታዲያ በባህር ዳር ከተማ የሚገኝ አንድ ግለሰብ ዶሮን አርዶ ገንጥሎ እንዲሁም አጥቦ ለፈላጊዎች በማቅረብ ስራ ተሰማርቷል። አርገዊን ታደሰ ዝርዝሩን ይዛለች።
ስሜ አያነው አብነት እባላለሁ። የምኖረው ባህር ዳር ከተማ ቀበሌ 16 ነው። የተሰማራሁበት ያው ዶሮ ላይ ነው። ዶሮ እናጥባለን፣ እንገነጥላለን፣ አሽገን ሁሉን ነገር ጨርሰን ለማህበረሰቡ እናደርሳለን። ያው ይሄ ወደዚህ ስራ እንድገባ ያደረገኝ የመጀመሪያው ያው እናቴ ነች። እናቴ አብዛኛውን ጊዜ ዶሮውን ትሰራለች። ይህንን ስራ በቃ መስራት አለብኝ ብዬ ለራሴ የመጀመሪያ ዲግሪን እንደጨረስኩኝ research ኡን መስራት ጀመርኩ። ሰው ወደ ስራ ሲገባ የመጀመሪያው ፍላጎት ነው። ፍላጎቱንና አላማውን አንድ አድርጎ ከገባ ያው ግብ ላይ እንደሚደርስ ስለሚታወቅ ያው እኔም ወደዛ ገብቼ ወደዚህ ስራ የጀመርነው የልደት የገና ዕለት ነው። አንድ የሆነ በዚህ አመት 2016 የጀመርነው። ያው ግን እንደ ጅማሯችን አይደለም፣ ማህበረሰቡ ፊቱን አዙሮ ወደኛ እያየ ነው። ይህንን አገልግሎት እየተጠቀሙ ያሉ አብዛኛዎች ሴተላጤዎችም አሉ፣ ወንደላጤዎችም አሉ፣ አቅማቸው ደከም ያለም አለ። ከዛ ባልፎ ደግሞ በጣም እንደዚህ ጊዜ ያጠራቸው ዶክተሮች፣ እንደዚህ በጣም በየጊዜ የተወጠሩ ሰዎች ይህንን እንትን ይጠቀማሉ። አብዛኛውን ትዕዛዝ ያዝዙኛል። ለምሳሌ አሁን ጧት የሚፈልጉት ከሆነ ምሽት ላይ ያዝዙናል። እንታዛለን፣ order እንይዛለን። በዛ order መሰረት እንሰራለን። በጣም busy ከሆኑ delivery እንጠቀማለን። ወስደን በየቤታቸው እናደርሳለን። አገልግሎት እየሰጠን ያለው የመጀመሪያዋን ቁጥር ብለን የምንይዘው እናርዳለን፣ እንገነጥላለን፣ እናጥባለን፣ እናሽጋለን፣ አሽገን ያው እናደርሳለን። አረሞር ደግሞ እንደዚህ አድርጌ አልፈልግም የሚል ከሆነ ደግሞ ወጡን እንሰራለን። እንጀራም አለ፣ ሁሉንም እንትን ብለን ያው እዚሁ ከምታዩት ላይ ተመግበው እንዲሄዱም እናደርጋለን። ሰዎች ወደዚህ ዓላማ ወደዚህ ወደኛ እንዲመጡ በሚል አሁን አጥበን ገንጥለን አርደን አሽገን ሁሉን ነገር ጨርሰን 100 ብር ነው የምናስከፍላቸው። ተዶሮ ውጭ ማለት ነው። Service እኛ ገዝተው ለሚጠቀሙ ሰዎች ግን አብዛኛውን service እንሰጣቸዋለን፣ በነፃ እንሰጣቸዋለን። ስራ እድል የፈጠርነው 5 ሰዎችን ስራ እድል ፈጥረናል። ብዙ ስራ መስራት እንችላለን። ባህር ዳር ላይ ብዙ ስራ መስራት እንችላለን። ገና ብዙ ነገር ያልተነካ ነገር አለ። እዚህ ላይ አሁን እኛ አሁን በዶሮ ጀምረነዋል። ቀጥለን በግም አለ፣ ፍየልም አለ። ሁሉን ሰፋ አድርገን የእንቁላል ዶሮዎችን፣ የስጋ ዶሮዎችን ለብቻ፣ ጫጭቶችን ለብቻ እንደዚህ አድርገን ሰፋ አድርገን አስበነዋል፣ አካተነዋል። እነሱ ደግሞ ብዙ ነገር መስራት ይችላል። የቦታና የገንዘብ ድጋፍ አሁን በተለይ ከተማ አስተዳደሩ ይህንን አይቶ ያው እኛን ወደዚህ መስመር ጀምረነዋል። More ደግሞ ተጠናክሮ ወደ ፋብሪካ የምናሳድግበትን መልኩ ቢያመቻችልን መልካም ነው።
በተያያዘ ዜና በዶሮ እርድ የተሰማራው ግለሰብ ለወጣቶች ስራ የፈጠረ ሲሆን ለደንበኞቹም የዶሮ ስጋን በቀላሉ ማግኘት እንዳስቻለ ሰራተኞቹና የድርጅቱ ተጠቃሚዎች ተናግረዋል። አረጋዊን ታደሰ።
ባንቺ አምላክ አዛዥ እባላለሁ። የምሰራው እዚህ አዲስ ከተከፈተው ዶሮ ቤት ውስጥ ነው። ከዚህ በፊት በትምህርት ውስጥ ነበርኩኝ፣ ቤተሰብ ጋር ነው የነበርኩኝ። ስራ አልነበረኝም እና እዚህ ነው የመጀመሪያ ስራዬ፣ እዚህ ነው የጀመርኩት። እንደዚህ አልጠበኩኝም። አሪፍ አሪፍ ነው ያገኘሁት። እንደዚህ እንሰራለን ብዬ አልጠበቅኩም። ልጁ ያበረታታናል። አሁን ብዙ ጊዜ የኛ ሀገር የስራ ባህል ብዙ ጊዜ ወንድ ሴት ምናምን የሚባል ነገር አለ። እሱ እዚህ ላይ አሁን እሱ አይሰራም። እሱ ወንዱ ነው ገብቶ እየሰራ ያለው እና በጣም አሪፍ ነው። የስራ ባህልሽን እንድታዳብሪ፣ ስራ መናቅ እንደሌለብሽ ያስተምራል። ለወደፊቱ ይህ ዶሮ ቢስፋፋና ሌላ branch ምናምን ኖሮት በቃ አሪፍ ላይ ብንሰራ ደስ ይለኛል።
ዶሮ ገዝቼ አሳጥቤ አስገንጥዬ ለመሄድ ለመውሰድ በጣም ቀላልና ደስ የሚል ነው። ጊዜን ምናምን ነገር ይቆጥባል። ቶሎ ጊዜን በጣም ይቆጥባል። ማለት አሁን ላይ ሴቶች በብዛት 3ና 4 ሰዓት ግፋ ቢል ከ2 ሰዓት በላይ ዶሮ ለመስራት ጊዜ ይፈጃል እና እዚህ ጋር ግን መጠሽ የፈለግሽውን ዶሮ መርጠሽ አስገንጥለሽ በ10 ደቂቃ ይዘሽ መሄድ ትችያለሽ ማለት ነው እና ጊዜን በጣም ቆጣቢ ነው። ማለት አሁን ካለው የገበያው ላይ ካለው የዶሮ ዋጋ የ service ከፍለሽ ምናምን በጣም ርካሽ ነው። ቆንጆ ዋጋ ነው ያገኘሁት።
እሺ፣ ማም እባላለሁ፣ ከዚሁ ከባህር ዳር ነው። እኔ በዚህ አጋጣሚ ያው የማም የፍየል ጥብስ አለኝና ከእሷ ጋር በመነጋገር፣ ከባለቤቶች ጋር በመነጋገር የምፈልጋቸው የዶሮ ግብአቶች አሉ። አሳጥቦ እስከ መውሰድ የዶሮ የተለያየ አይነት የሚያዝዙ አሉ። በተለያየ መንገድ specially አሁን እኔ አካባቢ ያሉ ሰዎች ነፍሰ ጡር ነው። ነፍሰ ጡር በሆኑ ሰዓት ዶሮ የሚፈልጉ አሉ እና በዛ በሚፈልጉበት ሰዓት የሚያገኙበትን መንገድ ስለማመቻችና ከዚህ ወደዛ delivery በማድረግ አንደኛ እዚህም ተጠቃሚ ስለሆንኩ ይህን እድል ለመፍጠር እየሞከርኩ ነው ማለት ነው። ከፈለገ አሳጥቦ፣ ከፈለገ ደግሞ ተሰርቶለት፣ ከፈለገ ቤቱ ድረስ በፈለገው አይነት የዶሮ አይነት እንዲደርስ ስለሚያደርግ በጣም ይሄ የተለየ ነው።